मुझको क्या हुआ है, क्यों मैं खो गया हूँ?
India's biggest superstar መባል ያለበት ማን ነው? ይህ ጥያቄ በአሁኑ ሰዓት ላይ በየ social media ው እሳት እያነደደ ነው ያለው።
दुनिया में लोगों ने फिर अपने
ሰንዲፕ ሬዲ ዋንጋ የስፕሪት ፊልም አንድ audio teaser በለቀቀ ሰዓት ላይ አድናቂዎችን ማጋጨት በቀላሉ ችሏል። ምክንያቱም ይህን ብሎ ነበር የጻፈው፣ ፕረባስ አሁን የህንዱ ትልቁ superstar ነው ብሎ ስላጻፈ። የሌላ actor አድናቂዎችን በእርግጥ ተቃውመዋል። ግን የሻሩክ አድናቂዎች በጣም በጎልቶ የታየው ወይም የተሰማው ድምጻቸው ቆይ ቆይ አንዴ ደቂቃ፣ ከመጀመሩ ነው የሆነው የሚል ጥያቄ አቅርበዋል። ዋናው ነገር ደግሞ ያው እኛ ከድሮም ጀምሮ ለረጅም ጊዜ እየሰማን የመጣ ነውም ያመንነውም ሻሩክ ካን የህንዱ ትልቁ superstar ነው ብለን ነው። ግን ይህን ነገር በመቃወም አሁን የፕረባስ አድናቂዎች ብቻ ሳይሆን የተለያዩ filmmaker ኦችም እንዲሁም production house ኦችም በግልጽ እየተናገሩ ነው ያሉት። ፕረባስ አሁን ያስፈልገናል የሚል አቋም ላይ ናቸው ያሉት። ይህን ነገር ካየው በኋላ ትንሽ ቆም ብዬ አስቤያለሁ። በእርግጥ የተለያዩ ነገሮችም ካየው በኋላ ይሄማ ቆንጆ ቪዲዮ ይወጣዋል ብዬ አሰብኩኝ። ትልቁ ነገር እንግዲህ ማየት ያለብን በምን አይነት angle ነው አንድ actor ን የህንድ ትልቁ superstar ሊባል የሚችለው የሚለውን ነገር ለማየት እንሞክራለን በትንሹ። እውነትም አንድ ትልቅ superstar የነበረ actor ን የእሱን ትዝታና የነበረውን ፍቅር ላለማጣት ነው ተመልካቹ እያለቀሰ እየጮኸ ያለው፣ ወይስ ደግሞ ዛሬ ትልቅ actor ለመሆን እየታገለ ያለውን እሱን superstar ብለው እያሰቡ ነው ያሉት፣ ወይስ የተለያየ ሃይማኖታዊ ይዘት ያላቸው ፊልሞችንና የህንድን ባህል እያጎላ ስላለ እሱ superstar እየተባለ ነው ያለው፣ እሱ ነው የሚታመነው? ብቻ የተለያየ ነገር ነው ያለው። ግን ከዛ ሁሉ መሃል አንዳንድ parameter ኦችን እያነሳን እስቲ እንመዝናቸው። እነዚህ ነገሮች ካየን በኋላ በትክክለኛው አሁን መሬት ላይ ያለው superstar የሚባለው ማን ነው የሚለውን እንግዲህ ለመወሰን ይቀልናል። በእርግጥ መወሰን የሚለው ደረጃ ላይ ባንደርስም አንዳንድ ነገር ግን ግልጽ ይወጣልናል። ይሄ ማለት እንግዲህ ለአንድ ሰው ወንበር መስጠት፣ ስልጣን መስጠት አይደለም። ማንን superstar ብለህ በውስጥ ታስባለህ የሚለው ነው። ይህ ነገር ሲነሳ እንዲያውም ባሁበሊ ላይ ያለው ያኛው scene ትዝ ይላችኋል አይደለ? በላልዴቭ ንጉስ ተብሎ ዘውድ የጫነለት ሰዓት ላይ ሁሉም በላልዴቭን እያደነቀ እየጮኸ ነበረ። ግን በሌላ በኩል ደግሞ ባሁበሊ ብለው የሚጮሁት ሰዎች ድምፃቸው አካባቢውን ሲያንቀጠቅጠው በትክክለኛው ለማን እየተጮኸ እንዳለ በደንብ ያሰማል ወይም ያሳያል። ምንም እንኳን oar ኡን ይዞ የቆመ ቢሆንም ግን በስሙ ብቻ መሬት ሲንቀጠቀጥ ነበር። አስታውሳችሁ። ከሻሩክ ካን አሁን እንጀምር ከተባለ ያለው የአድናቂ ብዛት፣ ስራውን ደግሞ በዓለም አቀፍ ደረጃ ያሰራጨበት መንገድ፣ ለ3 አስርተ ዓመታት box office ላይ የነበረው influence፣ award ኦች ብዛት ብንል፣ ኢንዱስትሪ ውስጥ ያለው ክብርና ቦታ፣ ያለው ሀብት፣ ከ audience ኡ ጋር ከተመልካቹ ጋር ያለው አግባብ፣ እንዲሁም ደግሞ flop ሆነ ወደቀ ከተባለ በኋላ comeback ያደረገበትን መንገድ ስናይ፣ በተለያዩ ስራዎች ላይ ያለው መስተጋብር፣ በዓለም አቀፍ ደረጃ profile ኡ ምን ያህል ጠንካራ ነው የሚለውንም ስናይ በጣም የብዙ ትልልቅ company ዎች brand ambassador ነው። Social media ላይ ብናየው ያለው ጫና ከፍተኛ ነው። አስጠብቆና ይዞት የመጣው legacy ም በጣም ትልቁ ነገር ደግሞ የትኛውም ቦታ ላይ ማንም ሰው ካየው በኋላ በአካሄዱ፣ በሚጠቀማቸው ውድ ውድ የሆኑ መኪኖችም ሆነ ጨርቆችም የተለያዩ ነገሮች superstar እንደሆነ ራሱን በደንብ የሚያረጋግጥና የሚያሳምን ነገር አለው። በእርግጥም ማንም ቢያየው አዎ ንጉስ ነው የሚያስብለው ነገር አለው፣ ግርማ ሞገሱ አለው። አሁን እዚህ ጋር ትልቁ ጥያቄ እንግዲህ ማን ነው እስቲ ተነስቶ መጥቶ ሊል የሚችለው? እከሌን የህንድ ትልቁ superstar ነው ማለት በጣም ቀላል ነው። ግን ሻሩክ ካን አይደለም ለማለት ድፍረት ያለው አለ? እንዲያውም የህንድ ብቻ አይደለም፣ ለረጅም ጊዜ የሚባል ነገር አለ። ከሙምባይ እስከ ሞሮኮ ይባላል። እንዲሁም የተለያየ ሀገራት ላይ ከሀገርም ወጥቶ በጣም በትልቁ ስምና ዝናውን አገሩን ኢንዱስትሪውን ወክሎ በደንብ ስም አስጠርቷል። ብዙ ታግሏል። እንዲያውም ለረጅም ጊዜ ይህን ስም የሰጡት ራሳቸው ህንዶቹ ናቸው። በሻሩክ ካን የተነሳ ህንድ እየታወቀች ነው ያለችው። ቦሊውድ እየታወቀ ነው ያለው። የህንድ ሲኒማ በደንብ እየታወቀ ነው ያለው። እንደሚታወቀው በጣም ብዙ የውጭ ዜጎች ሻሩክ ካን okay ቦሊውድ ነዋ ህንድ ነቻ ብለው በሶስተኛ ደረጃ ነው ህንድን የሚያስታውሷት። በስሙ ብቻ አገሩን መወከል የቻለ actor ነው። ይህ ሁሉ ነገር ሲታይ እንግዲህ በ filmography ውም ብናይ ይህ ሰው ይህንን quality ውን ለረጅም ጊዜ አስጠብቆና ይዞት መጥቷል። ማንኛውም ፊልም ላይ ይሁን ሻሩክ ካን ልክ እንደ actor፣ እንደ ተዋናይ በፊልሙ ላይ በሚተውን ሰዓት ላይ የተለያዩ አይነት genre ኦችን ተውኗል። ሁለገብነቱ በጣም አስደናቂ ነው። እንደገና ከአንድ ፊልም ጋር ደግሞ ይዞት የሚመጣው የ marketing strategy ውን በጣም የሚደንቅ ነው። ይህ ሁሉ ነገር እንግዲህ ከታየ በኋላ ሻሩክ ካን የህንድ ትልቁ superstar አይደለም ለማለት ትንሽ ይከብዳል፣ ድፍረትም የለም። አሁን እንግዲህ እናንተ ሊመስላችሁ ይችላል እኔ ስለ ሻሩክ ካን እያወራሁኝ ወይም እሱን ከፍ ከፍ እያደረግኩኝ ምናምን ነገር ሊመስላችሁ ይችላልና ሻሩክ ካን በቃ አንደኛ actor ነው በዚህ አበቃ ብላችሁ ልታስቡ ትችላላችሁ። ግን አይደለም። እውነታውን መናገርና አንዱን መደገፍ በጣም ይለያል። ቢዋጥም ባይዋጥም እስካሁን የተናገርኩት ነገር እውነተኛ ነገር ነው። ይህን ያህል ዓመት በስራ ህይወቱ ያየነውና ስንሰማ የነበረው ነው። ይሄ የሚታይና ግልጽ የወጣ ነገር ነው። ወይም አንዱን ለአንዱ side ማድረግ ማለት በእንደዚህ አይነት ቦታ ላይ ትንሽ ይከብዳል። እናንተ ሊመስላችሁ ይችላል እንጂ ሁሉንም እውነታውን ነው፣ የሚታይ ነገር ስለሆነ ማለት ነው። ማንም ሰው ጎግል አድርጎ አውጥቶ በአንድ ቪዲዮ ማየት ይችላል። በአንድ ጽሁፍ ማንበብ ይችላል። ጉግል ላይ የሚታይ ነገር ነው። እሱ ነው በግልጽ ማስረዳችሁ። አሁን ትልቁ ነገር የሚጀምረው እንግዲህ እስካሁን ድረስ የተለያዩ actor ኦችን ከሻሩክ ካን ጋር even እኩዮቹ የሆኑ፣ ማለት በስራ ለረጅም ጊዜ አብሮት ሲሰሩ የመጡ actor ኦችን ሲያነጻጽሩ መጥተው እነዛ actor ኦች ላይ እንደዚህ አይነት ስም አልተሰጠም ነበር እና አሁን ገበያው ላይ ይህን ያህል ጊዜ ከቆዩት የበለጠ ፕረባስ ለምን ተመረጠ? ለምንድን ነው ፕረባስን የህንዱ ትልቁ superstar ተብሎ ይህን ያህል ግርግር የተፈጠረ ያለው? በፕረባስ side ደግሞ ያለውን አየት ለማድረግ እንሞክር። ገና ከልኪ ፊልም ሊወጣ ሲል promotion በሚሰራ ሰዓት ላይ የፕረባስ አድናቂዎች እንደምታስታውሱት ሻሩክ ካን ቤት ፊት ለፊት በመሄድ ፊልማቸውን promote ለማድረግ ሞክረው ነበረ። ወይም የካልኪን የፕረባስን ፊልም እንደገና ከፊልሙ ጋርም clash እንዲደረግ ተደርጓል። ወይም ፊልሞች clash አድርገዋል። ከዛ በኋላ ደግሞ ያሽም ሆነ አሉ አርጁንም ገብተው ነበረ። ምክንያቱም ገበያው ላይ እኛ አቅም አለን የሚለውን ነገር ለማሳየት ጥረዋል፣ ከከነር ሲኒማም ከቴልጉ ሲኒማም። ስለዚህ እንግዲህ ቆም ብለን ስናየው ነበር ከአንተ ቦታው ላይ ግን አሁን እኛ መተናል እያሉ ነው አዲስ ጀኔሬሽኖች። ስለዚህ ፊልማቸውን በጣም ደመቅ በማድረግና በ VFX ምናምን ድምቅ አድርገው፣ በ action ሞቅ አድርገው box office ላይ ከፍተኛ ገንዘብ በማስገባት በትክክለኛው ሻሩካንን challenge እያደረጉ ያሉት እንግዲህ እነዚህ actor ኦች አሁን እኛ የህንድ አዲስ superstar ኦች ነን እያሉ ነው። ቢሆንም ደግሞ ሻሩካንም ይህን ያህል በቀላል ሽንፈት የሚያምን ሰው አይደለም። ምክንያቱም በ2023 እንደምታስታውሱት comeback አድርጓል። ምክንያቱም ተመልካቹ የሚፈልገውን ነገር ይዞ በመምጣት በድጋሚ ከነሱ የማይተናነስ ቁጥር box office ላይ በማስገባት ድጋሚ comeback አድርጓል። አንዴ አይደለም ሁለት ጊዜ፣ ለዛውም በሀገር አቀፍ ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ አሁንም ተመልካችን የመሳብ አቅም አለኝ እያለ እያሳየ ነው ያለው። በእርግጥ ስለ ፕረባስ መለስ ብለን ብናይ ከባሁበሊ በፊት ምን ያህል versatility አሳይቷል፣ ሁለገብ የሆኑ ድንቅ ድንቅ ትወናዎችን ምን ያህል አሳይቷል የሚለውን እንኳን ምንም አይነት መረጃ ባላገኝም፣ ስለዚህ አሁን የህንድ ትልቁ superstar ነው ፕረባስ ብላችሁ አንስታችሁ እንኳን ለማስተዋወቅ ከፈለጋችሁ ወይም ነው ለማለት አንድ ሁለት ፊልም ስኬታማ ቢሆን ዋጋ የለውም፣ አምስት ስድስትም ዋጋ የለውም። እንዲሁም ደግሞ በስኬት ገና 10 ዓመት እንኳን አልሞላውም። በዛ ላይ ደግሞ ትልልቅ በጀት ያላቸውና በጣም የተካበዱ ፊልሞችን መስራት ብቻ አይደለም superstar ማለት። በአመት አንድ ፊልሙ ሁለት ፊልም ቢሰራ አንድ superstar ገበያው ላይ brand value ምን ያህል ነው የሚለው በጣም ዋጋ አለው። ምሳሌ ስለ box office እናውራ ከተባለ ወይም box office ላይ ያለ ቁጥር እኒ ከተባለ ሌላም እኮ ብዙ actor ኦች አሉ። ምሳሌ አሚር ካን በዓለም አቀፍ ደረጃ 2000 crore ያለፈ ፊልም አለው። የፑሽፓንም ብንል በጣም ከፍተኛ ገንዘብ ነው የሰበሰበው። ያሽንም ብንል ልክ እንደዛው። ያሽ እንዲያውም በጣም በአጭር ጊዜ ውስጥ ይህን ያህል በዓለም አቀፍ ደረጃ ትልቅ ገንዘብ መሰብሰቡ እንዲሁም ትልቅ ስም መገንባቱ ይሄ ቀላል ነገር አይደለም። እንደዚህ አይነት aura ለመፍጠር እኮ አንድ actor በጣም ረጅም ዓመት ይፈጅበታል። ምሳሌ ያሽ በኬጂኤፍ ብቻ የፈጠረውን ማለት ነው። ግን የፕረባስን ደግሞ ስናይ በራሱ መንገድ ተጣጥሮ opening day ላይ እያስገባ ያስቀመጠው record በጣም አስደናቂ ነው። ይሄ በራሱ በጣም ትልቅ ነው። ምክንያቱም box office collection ኑ በጣም ኃይለኛ እንደሆነ ይታወቃል፣ ወይም ከፍተኛ ገንዘብ ነው። እንዲያውም ራሱ ፕረባስ እንጂ ሌላ ሰው ሊሰብረው ይችላል የማይባል ያህል ነው። በስኬት እንግዲህ ከጀመረ 2027 ላይ 10 ዓመት ይሞላዋል። 1000 crore ማስገባት ከጀመረ ማለት ነው። ግን ከመጀመሪያው ባሁበሊ ስናየው 10 ዓመት ሞልቶታል። ይህም እንግዲህ ለኤስኤስ ራጃሞሊ ምስጋና ይግባውና እሱን ያቀረበበት መንገድ ሲታይ ከዛ የበለጠ ትልቅ star አልነበረም ህንድ ውስጥ ማለት ይቻላል። በተለይ ለዚህ ፊልም ለባሁበሊ ይህ ትክክለኛ ነገር ነው። የዚህ generation የ pan India በጣም ትልቁ superstar ፕረባስ ነው የሚለውን ቃል ምንም ቢባል ማንንም ብናደንቅ ልንዋሸውና ልንክደው የማንችለው የፈጠጠ ሀቅ ነው። በዚህ በ10 ዓመት ውስጥ ወይም በአጭር ጊዜ ውስጥ ወደኋላ ከሰራው ከ2002 ጀምሮ እስከ 2015 የሰራውን እንተውና ከ2015 እስከ 2025 የሰራውን ብናይ በዚህ በአጭር ጊዜ ውስጥ በዓለም አቀፍ ደረጃ ይህን ያህል ስሙ መጠራቱ፣ ይህን ያህል ተመልካች ማግኘቱ፣ ይህን ያህል አድናቂ ማግኘቱ እና ይህን ያህል ትልቅ stardom መገንባቱ ቀላል ነገር አይደለም፣ ተራ ነገር አይደለም። ይህንንም image ስለገነባ ነው ዛሬ ላይ ቀጥታ አምጥተው እንግዲህ ከሻሩክ ጋር እያወዳደሩ ያሉት። ይህም በጣም በትልቁ ከሻሩክ ጋር ግብ ግብ እንዲፈጠር አድርጎታል። Rebel star የሚባለውም እንግዲህ ለዚህ ነው። ለዛም የሆኑ ነገር እየሆነ የነበረው ትንሽ የጤና ሁኔታው ጥሩ ባልነበረበት ሰዓት ላይ በላይ በላይ ትልልቅ ፕሮጀክቶችን በብቃት ሰርቶ ተወጥቶ አሳይቷል። በዛ ላይ በጣም ሲጠበቁ የነበሩ የተለያዩ ፕሮጀክቶቹ fail አድርገው mentally አንድ ሰው ወይም አንድ actor የጠበቀውን ነገር ባላገኘ ሰዓት ላይ depression ውስጥ ይገባል ወይም ይረበሻል። እንደዛም ሆኖ ግን እሱ አልተረበሸም። ከዛ በኋላም ለኢንዱስትሪ ትልልቅ የሚባሉ ምርጥ ምርጥ ፊልሞችን ማቅረብ መቻሉ ይህ ትልቅ ብቃት ነው። በእነዚህ ስራዎቹም እንግዲህ በዚህ ብቻ የተወሰንን ሳንሆን እኛ ከዚህ በላይም በጣም ትልቅ ነገር መስራት እንችላለን የሚለውን ነገር ለማሳየት የነበራቸውን ጉጉት በትክክል በፕረባስ እያሳዩ ነው ያሉት። በላይ በላይ በተደጋጋሚ እንደዚህ አይነት risk ውስጥ ገብቶ ትልልቅ ፕሮጀክቶችን ሰርቶ በብቃት መወጣቱ እርግጠኛ ሌላ actor ይህን ያህል ያደርገዋል የሚለውን ነገር እንኳን አምነን ለመናገር አያስደፍረንም። ይህን ያህል ትልልቅ ገቢ ፊልሞችን ሻሩካንም አላሳየንም እስካሁን ድረስ። ቀደም ባሉት እድሜዎቹ በዚህ ደረጃ box office ላይ ይህን ያህል ትልቅ ማዕበል አላመጣም ነበር። ራዋን የተሰኘ ፊልም ምሳሌ በ2011 flop ከሆነ በኋላ በጣም ትልቅ ጫና ፈጥሮበት ነበር። ስለዚህ የጠበቀውና ያገኘው ነገር ተቃራኒ ስለሆነ በቃ ቀስ በቀስ እንደገና እንደ አዲስ እንነሳለን እንጂ በድጋሚ ሌላ ትልቅ ፕሮጀክት ይዘን መተን risk ውስጥ አንገባም ብሎ ወስኖ ነበረ። ግን ፕረባስ ይህን ያህል አላስፈለገውም። የተለያዩ ፊልሞቹ flop ከሆኑ በኋላ በድጋሚ ትልቅ ፕሮጀክት ነው ይዞ የመጣው። ምክንያቱም በትክክል የተረዳው ትልልቅ ፊልሞችና በትልቅ በጀት ይዞ መጥቶ box office ላይ ያለውን የገቢ ሁኔታ ማስቀጠል እንዳለበት በደንብ አምኗል። ምክንያቱም ቀደም ያለ ታሪኩን ስለሚያውቅ፣ የቦሊውድ ማንኛውም actor በዚህ ደረጃ እንዳላስቀጠለ ስለሚያውቀው ማስቀጠል ስለፈለገ ነው። ምሳሌ ስድስት ፊልሞቹ record የተቀመጠለት በዚህ የተነሳ ነው። ይህንንም star power ኡን ተጠቅሞ የተለያዩ ስራዎችን ምርጥ አድርጎ ስለሰራ ዛሬ ላይ ከሻሩክ ጋር የሚነጻጸር actor ለማድረግ አድናቂዎቹም ደፍረዋል፣ filmmaker ኦቹም ደፍረዋል። የህንዱ ትልቅ superstar ብለው መጻፋቸው ቀላል ነገር አይደለም። ምክንያቱም የጻፈው አንድ ተራ ዳይሬክተር አይደለም። ህንድ ውስጥ አለ የሚባልና ትልቅ ዳይሬክተር ነው ሰንዲፕ ሬዲ ዋንጋ። ከዛ ሌላ ፕረባስ በድጋሚ አንድ ፊልም ይዞ ይመጣል ወይም ይህን ፊልም ሊሰራ ነው ሲባል ተመልካቹን በእርግጠኝነት የማንም አድናቂ ቢሆን ኧረ በቃ በአሁኑማ ለየት ያለ ነገር፣ ሞቅ ያለ ነገር እናያለን ብሎ በውስጡ መጠበቁ አይቀርም። ይናገርም አይናገርም እኔም ልሁን እናንተ መጠበቃችን አይቀርም። ምክንያቱም ቀደም ያሉ ፊልሞቹን ስላየን፣ የነዛ ፊልሞች impact በውስጣችን ስላለ፣ በቃ ባሁበሊን ያየ ሰው፣ ሰላርን ያየ ሰው፣ ሳሆን ያየ ሰው ይህ actor በድጋሚ ፊልም ይዞ ሊመጣ ነው፣ ሊሰራ ነው ሲባል እርግጠኛ ነኝ ውስጣችን የሆነ የሚፈጠር ስሜት አለ፣ እንደ ፊልም ወዳድ ማለት ነው። ግን ደግሞ ዋናውና ወሳኙ ነገር እንደ superstar ነቱ ወይም superstar የሚለውን ስም ማግኘት ምናልባት እንደዚህ በቀላል በአንድ announcement teaser የሚሰጥ ነገር እንኳን አይደለም። ከሆነምና ከተባለ ግን ያንን ነገር ይዞ ማስቀጠል፣ ከፊልም ገቢ በተጨማሪ መሬት ላይ ያለው እውነታስ ምን ይመስላል? ይህ ሰው ሲታይ አካሄዱ፣ አነጋገሩ፣ style ኡ፣ ሁሉ ነገሩ የ superstar ነው የሚለውን ነገር value ሊሰጠው ይገባል። Superstar ማለት እኮ box office ላይ የሚሰቅል ብቻ ማለት አይደለም። እንደገና እያንዳንዱ ፊልሙ ላይ versatility መታየት አለበት፣ ብስለት መታየት አለበት። ትወናው ላይ የተለያዩ ገጸ ባህሪዎችን በብቃት መወጣት አለበት። ፍለጠው ቁረጠውና ዱላ ድብድብ ብቻ አይደለም። ትወና content ኡ በትወና ላይ ወይም በ actor ኡ ትከሻ አንድ ፊልምን ምንም አይነት VFX ምናምን ሳይኖረው እስቲ actor ኡ በትከሻው ተሸክሞ ያንን ፊልም በትወና ማለት ነው በዚህ ደረጃ ስኬታማ አድርገውና የዛን ጊዜ superstar የሚለው ስያሜ ሊሰጠው ይችላል። አንድ ፊልም ላይ አይደለም፣ በተደጋጋሚ ያሳይና የዛን ጊዜ አንድ actor superstar የሚል ደረጃ ይሰጠዋል። ስራውን ጣል አድርጎ 4ና 5 ዓመት ከቆየ በኋላ ቢመለስ እርግጠኛ መሆን አይከብድም። ሙሉ ኢንዱስትሪ የሱን ፊልም እንደሚያይለት፣ ተመልካቹም እንደገና በዛ ልክ፣ ለዛውም በ57 ዓመት comeback ማድረግ ለማንኛውም actor በጣም ይከብዳል። እንዲያውም ሁሉም actor ጡረታ መውጫ ሰዓቴ ደርሷል፣ ይበቃኛል ብሎ በሚያስቡበት ሰዓት ላይ ሻሩክ ግን ተስፋ አልቆረጠም። በድጋሚ በአስገራሚ ሁኔታ ወርቃማ የሆነ comeback ማድረግ ችሏል። ይህንን ነገር ማድረግ የቻለው በትክክለኛው ሻሩክ ካን ብቻ ነው። ምክንያቱም legacy ውን እንዴት መገንባት እንዳለበትና ማስቀጠል እንዳለበት ጠንቅቆ ስለሚያውቅ። በዚህ ሰዓት ላይ comeback አድርጎ ሲመጣ ይሄ ቢዝነስ ብቻ አይደለም፣ ፊልም ብቻ አይደለም፣ እንዲሁም ለቤተሰቡ ታማኝነቱን እያሳየ ነበር። ቤተሰቡ ማለት አድናቂዎቹ ነው የምላችሁ። እነዛ ስሙን የሚጠሩትና የሚያደንቁት ሰዎች በድጋሚ እንደሚያገኙት፣ እንደማያጡት፣ በፊልሙ እንደሚያዝናናቸው ቃል እየገባ ነበር comeback ያደረገው። ባጭሩ ሻሩክ ካን በቃ ሲኒማን እየሰራ አይደለም ያለው፣ እንዲያውም legacy ውን እያስቀጠለ ነው ያለው። ይሄ ነገር ደግሞ በተወሰነ መልኩ አሁን ፕረባስ ላይ እያየው ነው ያለው፣ እንደ ጅምር አለ። እኔ ፕረባስ እያንዳንዱ ስራዎች በጣም ደስ ይሉኛል፣ ይመቹኛል። ከተወሰኑት ሌላ ከባሁበሊ በፊት ያሉትን ጭራሽ አላቃቸውም፣ ላቃቸውም አልፈልግም። ምክንያቱም የተወሰነ ተቆራርጠው የህንድ ፊልም መቀለጃ እንኳን ለመሆኑ እነዛ ፊልሞች በጣም ትልቅ አስተዋጽኦ አላቸው። ፌስቡክ ላይ የተለያዩ ቦታ ላይ ስለማያቸው። ከባሁበሊ በኋላ ግን አካሄዱና አሰራሩን ጠብቆ የሄደበት መንገድ በጣም አደንቅለታለሁኝ። አሁንም በቀጣይ እንኳን አንድ ፊልም ይሰራል ሲባል፣ ፊልሙ ይወጣል ሲባል ያን ፊልም ለማየት በጣም በጉጉት ነው የምጠብቀው። በእርግጥ የ pan India superstar የሚለውን ስም አግኝቶታል። ግን የሚያናደው ነገር calendar ይጠብቃል። ያም ማለት የፕረባስ ፊልሞች ሊወጡ አካባቢ ቀን ጠብቆ ይወጣል፣ ብቅ ይላል፣ ይታያል፣ ለ promotion ዞር ዞር ይላል። ከዛ በኋላ ግን ማንም አያየውም፣ አይገኝም። ከስራ ባልደረቦቹ ጋር ብናስተያየው ሊፎካከረው ወይም ደግሞ ሊወዳደር የሚችል actor አለ ብለን እንኳን አንስተን ማየት በጣም ይከብዳል። ከሻሩክ ካን ሌላ ህንድ ውስጥ ካሉት ማለት ነው። የሁለቱም ፊልሞች ይወጣሉ ቢባልና በአንድ ቀን ይለቀቃሉ ቢባል ሁላችንም እርግጠኛ ነኝ የትኛውን ፊልም እንደምናይ ግር እያለን፣ ወጣም ወረደም ግን ሁለቱም ፊልም ማየታችን አይቀርም። ለምን? ለሁለቱም ቦታ ስላለን። ከድሮ ያደነቅነውና ይዘን የመጣ ነው ኤስአርኬ አለ ወይም ሻሩክ ካን አለ። በአሁን ሰዓት ላይ ደግሞ እያደነቅን ያለ ነው፣ በስራው እየተመሰጥን ያለ ነው ፕረባስ አለ። ስለዚህ ሁለቱንም ስራ ማየታችን አይቀርም። ለምን? ተመልካች ስለሆንን። ግን የትኛውን ዘልቀን ይዘን እንሄዳለን፣ ከየትኛው ጋር ረጅም ዓመት አብረን እንቆያለን የሚለውን ስናስበው፣ የትኛውስ አብሮን ዘልቋል የሚለውን ደግሞ ቆም ብለን ስናስበው ምንም ጥርጥር የለውም በዓለም አቀፍ ደረጃ ማንም ቢጠየቅ የሚመልሰው ሻሩክ ካን። እንደው ይህንን ነገር ቀለል አድርጌ በቀላሉ ልመልስላችሁና የህንድ ሙዚቃ በጣም የምትወዱ ከሆነ፣ ሲደብራችሁ የሚያነቃቃችሁ፣ በደከማችሁ ሰዓት ላይ ጉልበት የሚሆናችሁ የተለያየ አይነት ሙዚቃ አለ። እነዛን ሙዚቃዎች አንስተን እንስማ ብንል እርግጠኛ ነኝ የሌላ actor እንጂ አንድም የፕረባስ የለም። ምክንያቱም ከሙዚቃው ጋር connection የለንም እኛ። አሁንም ያለ generation እርግጠኛ ነኝ የእሱን ሙዚቃ አንድ ስንኝ እንኳን የሚል የለም። ይህንን ሊሉ የሚችሉት ወይም ደግሞ ይህንን ምናልባት የሚወዱት በቋንቋው የቴልጉ audience ኦች ብቻ ናቸው እንጂ ለምን እኛ የተተረጎመውን ስለሆነ የፊልሙን ወሬ ነው እኛ dub ተደርጎልን የሚቀርብልን። ስለዚህ በዚህ angle እንኳን ስናየው ይሄ emotion ነው። ሙዚቃው ለኛ አንድ ስሜት ነው። ምሳሌ ሻሩክን አንዱን ብያልኳችሁ እኮ ወይም የቦሊውድ ማንኛውንም ሙዚቃ ስንሰማ የሚሰማን ስሜት ከ South ሙሉ ፊልም ይበልጣል፣ ከየትኛውም ፊልም ማለት ነው አይደል? አንድ ሰው ፊልም አይቶ እኮ የሆነ ስሜት ይዞ ነው የሚወጣው አይደል? እኛ በሙዚቃው ብቻ የምናገኘው ስሜት ከሙሉ ፊልም ይበልጣል። እና ትንሽ ንጽጽር ውስጥ ማስገባት በጣም ይከብዳል። ግን እንደ ንጽጽርና እንደ መረጃ እናነጻጽር ከተባለ ግዴታ ያሉትን statistic ኦች መረጃዎችን እያስደገፍኩኝ አንድ በአንድ አንድ ቪዲዮ ይዤላችሁ ቀርባለሁ። በቀጣይ ነገውኑ አቀርብላችኋለሁኝ። ከእናንተ የምጠብቀው ይቀጥል አልቀጥል፣ ይቅረብ አይቅረብ የሚለውን ብቻ comment ላይ ጻፉልኝ። እንዲሁም እናንተስ ምን ትላላችሁ? የሻሩካን ወይስ የፕረባስ የማን አድናቂ ናችሁ? ማን ነው የህንዱ ትልቁ superstar መባል ያለበት? አገሩን ያስጠራ ማን ነው? ህንድ የፕረባስ አገር ተብላ ትታወቃለች ወይስ የሻሩካን አገር በማን ይታወቃል? አገርን ማስጠራት በራሱ እኮ value አለው አይደለ? ዛሬ ላይ ተነስተው እንግዲህ እያነጻጸሩን ያሉት እንደ ስራ ትክክል ነው የሚለውን ነገር እንግዲህ ቀደም ብዬ ነግሬያችኋለሁኝ። በቀጣይ ደግሞ የተለያዩ መረጃዎችን እና ቁጥሮችን እየዘረዘርኩኝ አቀርብላችኋለሁ።
आशिक हूँ मैं, कातिल भी हूँ।
በአጠቃላይ እንግዲህ ይሄ side ማድረግ ምናምን ነገር አይደለም፣ እውነታው ነው። መሬት ላይ ያለው እውነት አንስተን ስንናገር አውቃለሁ እውነት ትንሽ ለመዋጥ ወይም ለመቀበል የሚከብድ ነገር ነው። ግን ወጣም ወረደም ሆነም አልሆነም መዋጣችን አይቀርም ይባላል እውነትንና እስካሁን ያወራው ትክክለኛ ነገር ነው። ስለ ፕረባስም ቢሆን እውነት አለ፣ ስለ ሻሩክም ቢሆን የማይካድ እውነት አለ። ስለዚህ በቀጣይ ያለውን ደግሞ ሳቀርብላችሁ እርግጠኛ ነኝ በጣም ትደሰቱበታላችሁ። ያለውን መረጃ በዝርዝር ስለማቀርብ የሁለቱንም side ጎን ለጎን ነው ማቀርብላችሁ፣ ራሴን ነፃ አድርጌ ማለት ነው። ከእናንተ የምጠብቀው ድጋፍ ብቻ ነው። ለማንኛውም አቅራቢያችሁ የቃሲም መካ ነበርኩኝ። ልክ እንደዚህ አነጋጋሪ ነገሮች፣ ምርጥ ምርጥ ነገሮች በሚኖሩ ሰዓት ላይ ምንነቱን ዝርዝር አድርጌ ያቀርብላችኋለሁኝ። በቀጣይ ቪዲዮ በድጋሚ እስከምንገናኝ አቅራቢያችሁ ቃሲም መካ ነበርኩኝ። ደህና ሁኑ። Bye bye።
ना जाने कैसा एहसास है, बुझती नहीं है क्या प्यास है, क्या नशा इस प्यार का मुझ पे सनम छाने लगा। कोई न जाने क्यों चैन खोता है, क्या करूँ हाय कुछ कुछ होता है, क्या करूँ हाय कुछ कुछ होता है।